በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? የአምላካችን ጸጋ ሰላም ከሁላችሁ ጋር ይሁን። መርሃ ግብራችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። የማትለወጥ ነገሮችን ሁኔታዎችን ሁሉ የምትለውጥ ከዘላለም እስከ ዘላለም ድረስ ሕያው ቅዱስ ሆነህ የምትኖር አምላካችን እግዚአብሔር ደግሞ በምህረትህና በቸርነትህ ይህንን ዕለት ደግመህ ስለሰጠህን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጠባቂያችን፣ እጆቻችንን በእጅህ የያዝክ ደግሞ በሰላም እንድንወጣ እንድንገባ እንድንሰማራ መልካምነትህን በሕይወታችን በየዕለቱ በየደቂቃው የምታበዛልን አምላክ አቤቱ ምስጋና ላንተ ይሁን። እኛ ከምናየውም ከማናየውም ከምናውቀውም ከማናውቀውም ከምናስተውለውም ከማናስተውለውም ከጠላት አሰራር የጠበቅከን የከለልከን አምላክ ዶሮ ጫጩቶቿን ከክንፎቿ በታች እንደምትጋርድ የጋረድከን እንደምትሸፍን የሸፈንከን አምላክ ክብርና ምስጋና ለስምህ ይሁን። አቤቱ ደግሞ እናከብርሃለን፣ ደግሞ እናመሰግንሃለን፣ ደግሞ ከፍ ከፍ እናደርግሃለን። አንተ የሁላችን አምላክ ነህና የሁላችን ጌታ ነህና የሁላችን መድኃኒትና ሕይወት ነህና ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ላንተ ይሁን። ቅዱስ አባታችን በመካከላችን እንድትገኝ መንፈስህን ደግሞ በእኛ መሃል እንድታደርግ አቤቱ የቃልህን ደጆች እንድትከፍትልን እግዚአብሔር ሆይ በእውነት መጻሕፍት ሁሉ ስለ እኔ ይናገራሉ ግን አታስተውሉም ብለህ የተናገርክ አምላክ ስለ አንተ መጻሕፍት ይናገራሉ፣ በመጻሕፍት ውስጥ ያሉትን እውነቶች ግን ሰው አንተ ካልገለጥክለትና ካላብራራህለት አይረዳምና አቤቱ በመካከላችን ሆነህ ስለ አንተ የሚናገሩትን መጻሕፍት ስናጠና እግዚአብሔር ሆይ በእውነት አንተ ደግሞ እውነትህን እንድታበራልን እንድትገልጥልን እግዚአብሔር ሆይ በራሳችን አንዳች ልናደርግ አንችልምና ኃይላችን፣ ጉልበታችን፣ እውቀታችን፣ ጥበባችን፣ ሞገሳችን አንተ ስለሆንክ አቤቱ አባት ሆይ በእኛ መሃል እንድትሆን እንለምንሃለን፣ እንማጸንሃለን። ምድራችንን ደግሞ በምህረትህ እንድታያት እንድታስባት አቤቱ አባት ሆይ በሁሉ የዓለም ዙሪያ ስለሚሆነው ነገር አሁን ስለምንሰማው ደግሞ በዓይኖቻችን ስለምናስተውለውና ስለምናየው ነገር ሁሉ አቤቱ አንተ በጽድቅ እንድትነሳ እንማጸንሃለን። እግዚአብሔር ሆይ ይህንንም ስለምታደርግ በታማኝነትህ ምስጋና እናቀርብልሃለን። በዚህ ጉባኤ መካከል ያለን ልጆችህን በየስማችን ታውቀናለህ። እግዚአብሔር ሆይ ስማችንን ብቻ አይደለም አቤቱ ሕይወታችንን፣ ኑሯችንን፣ ጓዳችንን አንተ ታውቃለህ። እግዚአብሔር ሆይ በእውነት በእኛ ዘንድ ያለውን አንተ የማታውቀው አንዳች ነገር ስለሌለ የሁላችንን የሕይወትን እንቆቅልሽና ጥያቄ እንድትፈታ አቤቱ አምላክ ሆይ የምህረት እጅህን ቀኝህን በሁላችን ላይ እንድትዘረጋ ፈቃድህ ይሁን። አሁን እኛ ተሰብስበን በፊትህ አንተን ማዕከል አድርገን በስምህ ሁለትም ሶስትም ሆነን ስንሰባሰብ እግዚአብሔር ሆይ በእውነት በመሃላችን ተጨንቀው ያሉ ተሸብረው ያሉ በተለያየ ውጣ ውረድ ውስጥ የሚያልፉ እግዚአብሔር ሆይ ለእኛ እንኳን ያሉበትን ሁኔታ ያልነገሩን ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ቢኖሩ እግዚአብሔር ሆይ በመልካም እንድታያቸው እንድታስባቸው ምስጋና ላንተ ይሁን። ቀሪውን ጊዜ ሁሉ ትባርክልን ዘንድ በአንድ ልጅ በጌታችን በኢየሱስ እንማጸንሃለን። ቅዱስ ልጅ እንዳስተማረን ቅዱስ ስምህን እንዲህ በማለትም እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እንግዲህ በነገረ ድህነት ትምህርታችን ትርፍ ትላንትና ስለ መስዋዕት ስንማር ቆይተናል። እንግዲህ አንድ ሁለቱን ትላንት ለማየት ሞክረናል። የተለያዩ አይነት መስዋዕቶች እንደነበሩ በብሉይ ኪዳን እነዚያም ወደ 5 እንደሚደርሱ ከነዚያ ውስጥ የመጀመሪያዎቹን ሁለቱን ለማየት ሞክረናል። ትላንትና የሚቃጠል መስዋዕትና የእህል ቁርባን መስዋዕት የሚባሉትን አይተናል። ዛሬ የምናየው በሶስተኛነት የምናየውን የደህንነት መስዋዕት የሚባለውን ይሄንን እንቀጥላለን። እግዚአብሔር ጸጋውን በመካከላችን እንዲያበዛልን የአምላካችን የእግዚአብሔር መልካም ፈቃዱ ይሁን። እንግዲህ ይሄ የደህንነት መስዋዕት ሌላም መጠሪያ ያለው የህብረት መስዋዕት በመባልም ጭምር ይጠራል። የደህንነት አንዳንድ ጊዜ የህብረት አንዳንዴ የደህንነት መስዋዕት ይባላል። ስሙ ቢለዋወጥም ዓላማው ግን አንድ አይነት የሆነ መስዋዕት እንደሆነ የእግዚአብሔር ቃል ይናገራል። ይሄ የደህንነት መስዋዕት ለሶስት አይነት ዓላማ ሊቀርብ እንደሚችል ነው መጽሐፍ ቅዱስ የሚነግረን። አንደኛው ለምስጋና የሚቀርብ መስዋዕት ነው። ለስዕለት ሰዎች ስዕለት ተስለው በዚያ ምክንያት ለእግዚአብሔር ሊያቀርቡት የሚችሉት የመስዋዕት አይነት እና ለፈቃድ የሚቀርብ መስዋዕት እንደሆነ የእግዚአብሔር ቃል ይናገራል። ይህንን የምናገኝበት የመጽሐፍ ቅዱስ ክፍል ዘሌዋውያን ምዕራፍ 7 ላይ እንደዚህ ተገልጦ እናያለን። ይሄ የደህንነት መስዋዕት አሁን ባልኳችሁ ሶስቱ ገጽታዎች ወይንም ሁኔታዎች ሊቀርብ የሚችል መስዋዕት እንደሆነ እንዲህ በማለት ያሳየናል። ዘሌዋውያን ምዕራፍ 7 ቁጥር 12 ላይ ሰው ለእግዚአብሔር የሚያቀርበው የደህንነት መስዋዕት ሕግ ይህ ነው ይልና ለምስጋና ቢያቀርበው ከምስጋናው መስዋዕት ጋር በዘይት የተለወሰ የቂጣ እንጎቻ፣ በዘይትም የተቀባ ስስ ቂጣ፣ በዘይትም የተለወሰ መልካም ዱቄትን ያቀርባል ይላል። እኛ የምንፈልገው ለምስጋና ቢያቀርበው ይላል። አያችሁ፣ ይሄ የደህንነት መስዋዕት አንደኛው የሚቀርብበት ዓላማ ሰዎች በእግዚአብሔር ፊት የሚያመሰግኑበት የምስጋና ርዕስ ቢኖራቸው፣ እግዚአብሔርን የሚያመሰግኑበት የተለያየ አይነት የምስጋና ርዕስ ቢኖራቸው ይሄን መስዋዕት በእግዚአብሔር ፊት ያቀርባሉ በምስጋና። እንደገና ስዕለት ኖሮባቸው ሰዎች ሊያቀርቡት ይችላሉ። ቁጥር 16 ላይ እዚሁ ምዕራፍ 7 የቁርባኑ መስዋዕት የስዕለት ወይንም የፈቃድ ይላል። ሁለቱንም ነገር ነው የሚያሳየን። ለስዕለትም ለፈቃድም ሊቀርብ ይችላል እና የስዕለት ወይ ደግሞ የፈቃድ መስዋዕት ተብሎ በዚህ ክፍል ላይ ተመዝግቦ እናያለን። ይሄንን የደህንነት መስዋዕት በእነዚህ ሶስት አይነት ዓላማዎች ሊቀርብ የሚችል የመስዋዕት አይነት ነው የደህንነት መስዋዕት ማለት ነው። እንግዲህ ለደህንነት መስዋዕት የሚቀርብ እንስሳ እንደሌሎቹ ከዚህ በፊት እንዳየናቸው ነውር የሌለበት ከወንድ ከሴት እንስሳ ማቅረብ ይቻላል። ወንድም ሴትም ሊሆን ይችላል የሚሰዋው መስዋዕት እንስሳ። ግን ለየት የሚያደርገው ይሄን የደህንነት መስዋዕት ምንድነው? ከመስዋዕቱ ጋር የተለያዩ ህብስቶች አብረው እንደሚቀርቡ ተጽፎ እናገኛለን። አሁን ቅድም እንዳነበብኩላችሁ ለምሳሌ ለምስጋና በሚቀርብ ጊዜ በዘይት የተለወሰ የቂጣ እንጎቻ፣ በዘይት የተቀባ ስስ ቂጣ፣ በዘይት የተለወሰ መልካም ዱቄት እኒህንና እኚህን የመሳሰሉ ነገሮች በአብዛኛው ህብስት የሆኑ ነገሮች አብረውት የሚቀርቡበት የመስዋዕት አይነት ነው የደህንነት መስዋዕት ማለት ነው። አቀራረቡን በሚመለከት መስዋዕቱን አቀራረቡን በሚመለከት መስዋዕቱን እንዴት ነው ካህኑ የሚያቀርበው? መጀመሪያ ምን ያደርጋል? መስዋዕቱን የሚያቀርበው ሰው መስዋዕቱን ይዞ እንደሌሎቹ መስዋዕት መጀመሪያ ወደ መቅደስ ይመጣል። ወደ መቅደስ ከመጣ በኋላ እጆቹን ለመስዋዕት ባቀረበው እንስሳ ላይ ይጭናል። ይሄ በብዙዎቹ የመስዋዕት አይነቶች የምናየው ነው እና እጆቹን ይጭናል በእንስሳው ላይ። ከዛ በኋላ ያቀረበበትን ዓላማ ይናዘዛል። ልክ እንደ ሌሎቹ መስዋዕቱን ያቀረበበትን ዓላማ ይዞ የመጣበትን ምክንያት ይናዘዛል። እና ይሄንን ተናግሮ ተናዞ ከጨረሰ በኋላ የቀረበው መስዋዕት በእግዚአብሔር ፊት ይታረዳል። ደሙ ለካህኑ ይሰጠዋል። ከዛ መስዋዕቱ የሰመረ እንዲሆን ካህኑ ደሙን በመሰዊያው ላይ ይረጨዋል ማለት ነው። ይሄን አድርጎ ሲያበቃ በሌሎቹ መስዋዕት እስካሁን ባየናቸው ላይ ያላየነው አዲስ ነገር እዚህ ጋር እናያለን። ምንድነው እሱም? ሁለቱን ኩላሊቶቹን የእንስሳውን ሁለቱን ኩላሊቶቹን በሆድ ዕቃው ያለውንም ስብ አብሮ ጨምሮ ያቃጥለዋል። አብሮ ጨምሮ ያቃጥለዋል። እንደገና መስዋዕት ከሆኑት እንስሶች ስጋቸውን መስዋዕት በቀረበበት ቀንና በማግስቱ ካህናቱ ይሄንን ይበላሉ። ስጋው እስከ 3 ቀን ድረስ ከቆየ እንደማይበላ፣ ነገር ግን እንደገና እንዲቃጠል እንዲህ አይነት ትእዛዝም አብሮ እንደተሰጠ እናስተውላለን። እግዚአብሔር ባዘዘው መሰረት በትክክለኛ መንገድ የቀረበ መስዋዕት በእግዚአብሔር ፊት እንደሰመረ ስጦታ እንደሰመረ መስዋዕት ተደርጎ ነበረ የሚቆጠረው የሚወሰደው። ንጹህ የሆነ ሰው ሁሉ ከደህንነት መስዋዕት ቅድም ባልኳችሁ መንገድ የተረፈ ካለ ይሄንን የመብላት ፈቃድ ወይንም ችሎታ ይኖረዋል ማለት ነው። ማንም አይበላም። የሚበላ ንጹህ የሆነ ሰው ነው ከዚህ ከደህንነት መስዋዕት የመብላት መብት ያለው ማለት ነው። የሚበላውም መስዋዕቱ ከተረፈ ነው። ከተረፈ ነው። ከተረፈ መስዋዕቱ ንጹህ የሆነ ሰው እንዲበላ ፍቃድ አለው። የደህንነትን መስዋዕት በሚመለከት ምንድነው የዚህ መስዋዕት የሚቀርብበት ዓላማ? ዓላማው ምንድነው? ልክ ሌሎቹን እንዳየነው የዚህንም መስዋዕት ዓላማውን ማወቅና መረዳት ያስፈልገናል። ዓላማው ልክ እንደ ሌሎቹ በፈቃደኝነት ለእግዚአብሔር የሚደረግን አምልኮ ማሳያ ነው። አምልኮ በፈቃደኝነት ላይ ይመሰረታል። ሁልጊዜ ፈቅደን ነው እግዚአብሔርን የምናመልከው። እግዚአብሔርም በፈቃዳችን እንድናመልከው ነፃ አድርጎናል፣ ነፃነት ሰጥቶናል። መደራደር የማንችለው ቤተሰቦቼ በውጤቱ ላይ ነው። አንድ ሰው ቢያመልክ እግዚአብሔርን በሙሉ ማንነቱ ደግሞ አላመልክም ቢል ሁለቱም ውጤት አለው። የአንደኛው ውጤት መልካም ሲሆን የሁለተኛው ውጤት የከፋ ይሆናል። እግዚአብሔርን በሙሉ ማንነትና ሕይወታቸው የሚያመልኩ ሁሉ ውጤቱ ያማረ የሰመረ ይሆንላቸዋል። የዘላለም ሕይወታቸውን፣ የዘላለም ኑሯቸውን፣ የዘላለም ቤታቸውን ዛሬ እየሰሩ ነው ማለት ነው። ንጹህ አምልኮ የሚያመልኩ፣ እውነተኛ አምልኮ የሚያመልኩ፣ ሁለንተናቸውን ለእግዚአብሔር ሰጥተው የሚያመልኩ አማኞች የሰማይ ቤታቸውን እየሰሩ ነው። ልክ እንደዚሁ ከአምልኮ ሕይወት ተለይተው የሚኖሩ እግዚአብሔርን ከማምለክ ሕይወት የወጡ ሰዎች፣ እግዚአብሔርን ለማምለክ ያቃታቸው ያልቻሉ ሰዎች ደግሞ የዘላለም ጨለማ ከፊታቸው ይጠብቃቸዋል። የእግዚአብሔር ልጆች ሁለቱንም ነገር በራሳችን ፈቃድ የምንሆነውና የምናደርገው ነው። ስለዚህ ዓላማው ይሄ መስዋዕት በፈቃደኝነት ለእግዚአብሔር የሚደረግን አምልኮ ያሳያል። እንደገና ምስጋናንና አንድነትን በእግዚአብሔር ፊት በህብረት ማዕድ መቁረስንም ጭምር የሚያጠቃልል የመስዋዕት አይነት ነው። በህብረት ማዕድን በእግዚአብሔር ፊት መቁረስን የሚያሳይ ነው። ንጹህ የሆኑ ሁሉ ከዚህ ከደህንነት መስዋዕት የተረፈውን አብረው ይበሉ እንደነበር አሁን ነግሬያችኋለሁ። መልካም። እንግዲህ ይሄንን የህብረት መስዋዕት ወይንም የደህንነት መስዋዕት በሚመለከት እንዴት ነው በአዲስ ኪዳን ካለው ነገር ጋር ልናያይዘው የምንችለው? አንድ ነገር ወደኋላ ሄደን ቶሎ እናስታውስ። ኃጢአት ወደ ዓለም እንዴት እንደገባ ሁላችን እናውቃለን። ከዚህ በፊት እንደተማርነው ኃጢአት ወደ ዓለም በገባ ጊዜ በእግዚአብሔርና በሰው መካከል የነበረው ሰላምና ህብረት ነው የተበላሸውና የጠፋው። ቤተሰቦቼ፣ ይሄ ህብረት በኃጢአት ምክንያት ከተበላሸ በኋላ የእግዚአብሔርን ቁጣና ፍርድ በሰው ላይ አምጥቷል። የእግዚአብሔር ቁጣና ፍርድ እስካልተወገደ ድረስ በእግዚአብሔርና በሰው መካከል ያለው ህብረት ሊቀጥል አይችልም ነበረ። ሊቀጥል አይችልም። ያ ህብረት እንዲቀጥል የግድ አንድ ነገር አስፈልጎ ነበረ። መስዋዕት አስፈልጎ ነበረ። ምን አይነት መስዋዕት? የደህንነት መስዋዕት፣ የህብረት መስዋዕት አስፈልጎ ነበረ። በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 10 ቁጥር 22 ላይ ይሄንን በደንብ ያሳየናል። እንዲህ በማለት ዕብራውያን 10 ቁጥር 22 ጀምሮ እንዲህ ይላል። በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠን የታመነ ነውና እንዳይነቃነቅ የተስፋችን ምስክርነትን እንጠብቅ። ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንድንተያይ። አሁን እዚህ ውስጥ ፍቅር ከእግዚአብሔር ደግሞ ወደ ጎን ከሌሎች ጋር የምናደርገው ነው። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን የሚለው ነገር የሚያሳየው ህብረትን ነው። እርስ በርሳችን የሚለው ቃል ቋንቋ ህብረትን ያሳያል። ስለዚህ እርስ በርሳችንም ደግሞ ወደ ላይ ከእግዚአብሔርም ጋር ያለን ግንኙነት ጤናማ እንዲሆን ይሄ የህብረት መስዋዕት ወይንም የድህነት መስዋዕት የሚባለው አስፈልጎ ነበረ። ይሄንን የህብረት መስዋዕት ወይንም የደህንነት መስዋዕት ካህኑ ነው የሚያቀርበው። በህዝቡ መካከል ሰላምን፣ ህብረትን ለማምጣት ተብሎ የሚቀርብ ነው። ልክ በዚህ መጠን በብሉይ ኪዳን የቀረበው ይሄ መስዋዕት ወደ አዲስ ኪዳን ስንመጣ የአዲስ ኪዳኑ መስዋዕት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር ከአባቱ አብ እና ከራሱ ጋር ከህይወቱ ከመንፈስ ቅዱስ ጋር እኛን ለማስታረቅ እርሱ ስለ እኛ መስዋዕት ሆኗል፣ ተሰውቷል። ይሄንን ያደረገበት ዋነኛ ዓላማ በእግዚአብሔርና በሰው መካከል ሰላምንና ህብረትን ለማምጣት ያን አንድነት ኃጢአት ወደ ዓለም በገባ ጊዜ በሰውና በእግዚአብሔር መካከል ጠፍቶ የነበረውን ሰላምንና ህብረትን ለማምጣት ለመመለስ የተደረገ የሆነ መስዋዕት እንደሆነ የእግዚአብሔር ቃል ይነግረናል። ኤፌሶን መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 2 ቁጥር 11 ላይ እንዲህ ይለናል። ምን ያክል ሰላም ከሰው ርቃ እንደነበረ ይቺ ሰላም ደግሞ እንዴት ባለ ሁኔታ እንደተመለሰች ሲናገር እኛ ፍጥረቱ ነን እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። አያችሁ፣ አስቀድሞ ይላል። መቼ ነው አስቀድሞ ማለት? ሰው ከመውደቁ በፊት፣ ከሰው ውድቀት በፊት እግዚአብሔር ሰውን የፈጠረበት ዓላማ፣ የመጀመሪያው የእግዚአብሔር ዓላማ ምንድን ነበረ? ምንድን ነበረ? ያ እግዚአብሔር መጀመሪያ ሰውን የፈጠረበት ዓላማ መልካሙን ስራ ማድረግ በእግዚአብሔር ፊት ነበረ። ያ በመጀመሪያው ሰው በአዳም ምክንያት ተበላሸው። ሰው መልካም ነገር ብቻ በማድረግ መኖር የሚችልበትን ማንነት አጣ በኃጢአት ምክንያት። ስለዚህ ያንን ያጣነውን ማንነት የመለሰልን ጌታችን ኢየሱስ ክርስቶስ ነው። ስለዚህ ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይልና ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ ለተስፋው ቃል ኪዳን እንግዳ እንግዳ ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። መቅረብ እና መራቅ የሚሉት ሁለት ቃላት የሚያሳዩን ነገር አለ። ህብረትንና ከህብረት መለየትን የሚያሳዩ ናቸው። ርቃችሁ የሚለው ከእግዚአብሔር ጋር የነበረን ህብረት ተበላሽቶ እንደነበረ ያሳያል። አሁን ቀርባችኋል ሲል ከእግዚአብሔር ጋር ያለን ህብረት እንደታደሰ ያሳየናል። ቀርባችኋል። ግን እንዴት ነው የቀረብነው? ማን ነው ያቀረበን? መቼ ነው የቀረብነው? እነዚህ ደግሞ መመለስ አለባቸው። ማን እንዳቀረበን፣ እንዴት እንደቀረብን፣ መቼ እንደቀረብን ሲናገር በክርስቶስ ደም ቀርባችኋል ይለንና ማን ያቀረበን? የክርስቶስ ደም አቀረበን። እርሱ ሰላማችን ነውና ይላል። አያችሁ፣ ሰላም ነው ያልነበረው፣ ህብረት ነው ያልነበረው። እርሱ ግን ሰላማችን ሆነልን። እግዚአብሔር ይመስገን። ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ። ይሄ መስዋዕትነቱን ያሳያል። ክርስቶስ ስለ ሁላችን ኃጢአት መሞቱን ያሳያል። በመካከል ያለውን የጥል ግድግዳ ያንን በእኛና በእግዚአብሔር መካከል በገባው ኃጢአት አማካኝነት የተገነባውን ያንን ግንብ ያፈረሰ፣ እኛና እግዚአብሔርን የለያየ፣ ህብረታችንን ያጠፋ፣ አንድነታችንን ያጠፋውን ግንብ የደረመሰው ምንድነው ካላችሁ የጌታችን የኢየሱስ ክርስቶስ ስጋ ይለናል። በመካከል ያለውን የጥል ግድግዳ በምኑ አፈረሰ ይላል? በስጋው አፈረሰ። ይሄ ቤዛነቱን ያሳየናል። በመስቀል ላይ ስለ ሁላችን መሞቱን ያሳየናል። በስጋው ያፈረሰ ይልና ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ይላል። በእርሱ ጥልን በገደለበት በመስቀሉ፣ መስቀል ላይ በሰራው ስራ፣ መስቀል ላይ በከፈለው ዋጋ፣ መስቀል ላይ በሆነልን ነገር አማካኝነት በዚያ ማለት ነው። በዚያ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ። እያችሁ ያስታረቀን ከእግዚአብሔር ጋር ሁለቱን እዚያና እዚህ ቆመው በመሃል ግንብ የነበረውን በስጋው ካፈረሰ በኋላ ያስታረቀን እርሱ ነው። አስታረቀን ይልና መጥቶ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩ ሰላምን የምስራች ብሎ ሰበከ ይላል። እግዚአብሔር ይመስገን። ከዚያ ምን ሆነ? በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለን ይላል። እግዚአብሔር ይመስገን። በማን ስራ? በእኔ ስራ፣ በእናንተ ስራ፣ በእኛ ስራ አይደለም። በማን ስራ? በእርሱ ስራ፣ ክርስቶስ በሰራው ስራ፣ ስለኔና ስለእናንተ በሰራልን ስራ፣ መስቀል ላይ በሆነልን፣ ባደረገልን፣ በከፈለልን ዋጋ፣ በሰራልን ስራ፣ በእርሱ ስራ ሁላችን ለሁላችን የተሰራ ስለሆነ ስራው ሁላችን በአንድ መንፈስ ወዴት መግባት አለን? ወደ አብ መግባት አለንና እንግዲህ ከእንግዲህ ወዲህ እንግዲያስ አለ ይሄ ካለን ማለት ነው። ይሄ እድል ካለን የተሰራልን ሰዎች ከሆነን ስራ የተሰራልን በኢየሱስ ክርስቶስ መዳን የተሰጠን መዳን የተሰራልን ከሆንን ማለት ነው። ከሆንን እንግዲያስ ማለት ነው ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች፣ የአንድ ሀገር ዜጎች እንደማለት ነው። ባላገሮች እና የእግዚአብሔር ቤት ሰዎች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። እግዚአብሔር ይመስገን። እግዚአብሔር ይመስገን። ራሳችሁን እንደ መጻተኛ እንዳታስቡት ቤተሰቦች። ሰው ኢየሱስ ክርስቶስ ስለ ኃጢአቴ ሞቶልኛል፣ እኔን ስለማጽደቅ መቼም ክርስቲያን የሆነው በክርስቶስ ስላመንን እኮ ነው ቤተሰቦች። በክርስቶስ ባናመን ክርስቲያን እኮ አንባልም። በክርስቶስ ስላመንን ነው ክርስቲያኖች የሆንነው። ምንድነው በክርስቶስ አምነናል ማለት ምን ማለት ነው? ክርስቶስ በመስቀል ላይ የሰራልንን ስራ ለኛ ነው የተሰራው ብለናል እያልን እኮ ነው። የሞተው ለኔ ነው፣ የተነሳው ለኔ ነው፣ የተገረፈው ለኔ ነው፣ የተሰቀለው ለኔ ነው፣ የተዋረደው ለኔ ነው።
ሆምጣጤ የጠጣው ለኔ ነው። የእሾህ አክሊል የደፋው ለኔ ነው። ጎኑን የተወጋው ለኔ ነው። በእጆቹ በደረቱ ችንካር ያለፈው ለኔ ነው። ጀርባው የታረሰ መሬት እስኪመስል 6666 ጅራፍ የተገረፈው ለኔ ነው ካለ በኋላ አንድ ሰው ከእርሱ ጋር ህብረት የለኝም ብሎ ቢያወራ አላመነም ማለት ነው። አላመነም ማለት ነው። ራሱን እንደ መጻተኛ የሚቆጥር ነው ማለት ነው እንጂ ከቅዱሳን ጋር የአንድ ሀገር ዜጋ እንደሆነ፣ ባለ አገር እንደሆነ፣ ወደ አብ መግባት አለን ተብሎ እንደተጻፈ በእርሱ ያመኑ ሁሉ ወደዚያ የመግባት እድል እንደተሰጣቸው፣ በር እንደተከፈተላቸው እንዲሁ በዚያ በር በኩል የመግባት እድል አለኝ ሆኖልኛል ማለት እንደተሳነው ሰው ነው የምንኖረው ማለት ነው። እግዚአብሔር እንዲህ ካለው ህይወት ቤተሰቦቼ በእውነት በቃሉ ነፃ ሊያወጣን ነው ዛሬ የሚያስተምረን፣ እውነቱን በማወቅ የተደረገልንን የተሰራልንን ስራ በመረዳት እንድንኖር እግዚአብሔር ማስተዋሉን ያብዛላችሁ። እንግዲህ በዚህ መንገድ ይሄ የደህንነት እና የህብረት መስዋዕት ይቀርብ ነበረ። አራተኛው የኃጢአት መስዋዕት ይባላል። ይሄ የኃጢአት መስዋዕት እንዴት ባለው ሁኔታ ይቀርብ እንደነበረ መጽሐፍ ቅዱሳዊ ማስረጃ እንስጥ እንይና ልክ እንደ ሌሎቹ ምን አይነት መስዋዕት እንደሆነ እንዴት ከአዲስ ኪዳን ጋር እንደተገናኘ እንደሚገናኝ እናያለን። ለምሳሌ በዘሌዋውያን ምዕራፍ 4 ቁጥር 1 ጀምሮ እንዲህ ይላል። እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ፣ አያችሁ፣ ሳያውቅ ኃጢአት ቢሰራ እግዚአብሔርም አትስሩ ካላቸው ትእዛዝ አንዲቱን ቢተላለፍ የተቀባውም ካህን በሕዝቡ ላይ በደል እንዲቆጥርባቸው ኃጢአት ቢሰራ ስለሰራው ስለ ኃጢአቱ ነውር የሌለበት ወይፈን ለእግዚአብሔር ለኃጢአት መስዋዕት ያቀርበዋል ይላል። ለምን መስዋዕት? ለኃጢአት መስዋዕት። በዚህ ምክንያት ምን ተብሏል? ይሄ መስዋዕት የኃጢአት መስዋዕት ተብሏል። አራተኛው መስዋዕት። ይሄ መስዋዕት እንግዲህ ለኃጢአት የሚቀርበው መስዋዕት እንስሳ ነው። ወይፈን፣ ሴትና ወንድ ፍየልም፣ ሴት በግም፣ ዋኖስም፣ ርግብም አብሮት መልካም ዱቄትም ተጨምሮ የሚቀርብ የመስዋዕት አይነት ነው። አቀራረቡን በሚመለከት ልክ እንደ ሌሎቹ የሚያቀርበው ሰው ይዞ ይመጣል። ይሄን መስዋዕት ራሱ ነው ይዞ የሚመጣው። እጆቹን ለመስዋዕት ባቀረበው እንስሳ ላይ እንደ ሌሎቹ የመስዋዕት አይነቶች አሁንም ይጭናል። እጅ መጫን ሁልጊዜ የሚያሳየው እጁን በእንስሳው ላይ የሚጭነው ሰው መስዋዕቱን ለሚያቀርብበት ዓላማ ማለት ነው። በሚያቀርብበት ዓላማ ራሱን የሱን ጥፋት ወደ እጅ በመጫን ወደ ሌላው ወደ እንስሳው የማስተላለፍ አይነት ነገር ማለት ነው። የሰውየውን ጦስ እንደመውሰድ ማለት ነው። በዚህ መንገድ እጁን ይጭንና መስዋዕት ያቀርባል። ይሄንን በካህኑ ፊት ይፈጽማል። ከዛ ያቀረበበትን ይሄንን የኃጢአት መስዋዕት ያቀረበበትን ዓላማ ልክ እንደ ሌሎቹ መስዋዕት መናገር መናዘዝ ይጀምራል ማለት ነው። የቀረበው መስዋዕት በእግዚአብሔር ፊት ይታረዳል። ከዛ ደሙ ለካህኑ ይሰጠዋል። አሁንም እንደ ሌሎቹ መስዋዕቶች ይሄ መስዋዕት የሰመረ እንዲሆን ካህኑ ደሙን በመሰዊያው ላይ ይረጨዋል። ትላንት እንዳየነው ልክ እንደ ሌሎቹ መስዋዕቶች ይሄንንም በመሰዊያው ላይ ይረጨዋል። በውስጥ ያሉትን ኩላሊቶች በሆድ ዕቃ ያለውን ስብ ጨምሮ እንደ ቅድም እንዳየነው መስዋዕት ያወጣል ከውስጥ። በእግዚአብሔር ፊት የሰመረ ይሆንለታል መስዋዕቱ በዚህ መጠን በዚህ ልክ ሲያቀርበው። ከዚያ እዚህ ጋር ለየት የሚለውና በኃጢአት መስዋዕት ጊዜ የምናየው የተለየ ነገር ምንድነው? ለኃጢአት መስዋዕት የቀረበው እንስሳ ስጋውና ቁርበቱ ከሰፈር ውጭ ይወጣና በእሳት ይቃጠላል። አውጥተው ከሰፈር ውጭ በእሳት ያቃጥሉት ነበረ። ምንድነው ዓላማው ብለን ስንል ቅድም ዘሌዋውያን 4 ላይ እንዳነበብኩላችሁ ሰው ኃጢአትን በማወቅም ባለማወቅም በተገለጠም በተሰወረም ሁኔታ ሊያደርግ ይችላል። ዳዊት ታስታውሳላችሁ፣ አቤቱ ከተሰወረ ኃጢአት ማን ያድነኛል ይላል። የተሰወረው ለዳዊት ነው እንጂ ለእግዚአብሔር አይደለም ኃጢአቱ። አንዳንዴ ኃጢአት መስራታችንን እንኳን ሳናውቅ ኃጢአት ልናደርግ እንችላለን። ሰርተንም ልንረሳው ላንናዘዝበት እንችላለን በእግዚአብሔር ፊት ስለምንረሳው ከኛ ሊሰወረን ስለሚችል። ያ ማለት ግን ከኛ ተሰውሯል ማለት ግን ከእግዚአብሔር ይሰወራል ማለት አይደለም። ከእርሱ የሚሰወር ነገር የለም። ስለዚህ ይሄ መስዋዕት ሲቀርብ አንዱ ዓላማው ለተገለጠ ግን ባለማወቅ ለተሰራ ኃጢአትና እርኩሰት የሚቀርብ የግዴታ መስዋዕት ነው። ይሄ መስዋዕት በግዴታ ማቅረብ አለበት ሰው በተገለጠ ሁኔታ ኃጢአት ይሰራልና ባለማወቅም ደግሞ ኃጢአት ሊሰራ ይችላልና በማወቅም ባለማወቅም በተገለጠም ባልተገለጠም በተገለጠም በተሰወረም ሁኔታ ይሰራ ኃጢአቱ ኑዛዜ ስለሚያስፈልገው ለዚህ ኃጢአት ይቀርብ ነበረ። ይሄ መስዋዕት ይቀርብ ነበረ። ዓላማው ይሄ ነው። እንግዲህ የኃጢአት መስዋዕት ይቅርታን ለማስገኘት ለተናዛዡና ለአቅራቢው የሚቀርብ ነው። አሁን እንደነገርኳችሁ እንስሳው የሰውየውን ኃጢአት ከተሸከመ እና ከተሰዋ በኋላ ስጋው እንዳልኳችሁ ከሰፈር ውጭ ወጥቶ ይቃጠላል። ይሄ በምሳሌነት በጥላነት የሚያሳየን አንድ ነገር አለ ከጌታችን ከኢየሱስ ክርስቶስ የማዳን ስራ ጋር። እንደምታውቁት ጌታችን ኢየሱስ ክርስቶስ የሁላችንን ኃጢአት ተሸክሞ ከሰፈር ውጭ መከራን እንደተቀበለ ስለ ሁላችን ቤዛ እንደሆነ የእግዚአብሔር ቃል ይናገራል። በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 13 ላይ እንዲህ ነው የሚለን ስለኛ ከሰፈር ውጭ የተቀበለውን መከራ በሚመለከት ምዕራፍ 13 ቁጥር 11 ጀምሮ ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ግን ከሰፈር ውጭ ያቃጥላል ይላል። ቅድም እንዳልኳችሁ ስጋው ከሰፈር ውጭ ይቃጠላል፣ ደሙ ከቀረበ በኋላ ማለት ነው። ከሰፈር ውጭ ያቃጥላል ካለ በኋላ ምን ይላል? ስለዚህ አለ። ስለዚህ ማለት አያያዥ ነው። ይሄ ስለዚህ የሚለው ምኑን ነው የሚያያይዘው? ከላይ ያለውን ሊቀ ካህናት ኃጢአትን ወደ ቅድስት የእንስሶችን ደም በማቅረብ ስጋቸው ደግሞ ከሰፈር ውጭ በማቃጠል እንዲህ ያለ አገልግሎት ይፈጽም ነበር ይልና፣ ስለዚህ ይሄ ከሆነ ኢየሱስ ደግሞ በገዛ ደሙ ህዝቡን እንዲቀድስ በእንስሳ ደም አይደለም። እዚህ ጋር ሊቀ ካህኑ ኢየሱስ ክርስቶስ ነው ራሱ። እዚያ ጋር ሊቀ ካህን አለ፣ ኃጢአተኛው አለ፣ ደግሞ የሚሰዋ እንስሳ አለ፣ ደም አለ። እዚህ ጋር ስንመጣ ጌታችን ኢየሱስ ክርስቶስ ጋር ስንመጣ ጌታችን ኢየሱስ ክርስቶስ ስለዚህ ኢየሱስ ክርስቶስም ምን አደረገ? ህዝቡ እንዲቀደስ ከኃጢአት እንድንነጻ ከኃጢአት እንድንቀደስ ምን አደረገ ጌታችን ኢየሱስ ክርስቶስ? ክብር ለስሙ ይሁን። ከበር ውጭ መከራ ተቀበለ ይላል። ከከተማ ውጭ ከቅጥር አውጥተው ከመንደር አውጥተው ክርስቶስን ምን እንዲቀበል አደረጉት? መከራ እንዲቀበል አደረጉት። መከራ ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ፣ በዚህ የምትኖር ከተማ የለችምና ይላል። በጣም የሚደንቅ ቃል ነው። የት ነው ክርስቶስ ያለው? ከሰፈር ውጭ። የት ነው ያለው? ምን ሊሆን? ቤዛ ሊሆን፣ መስዋዕት ሊሆን ከሰፈር ውጭ ነው። መከራ ተቀበለ ስለ ሁላችን ይልና ልክ ሊቀ ካህኑ ደሙን ወደ ቅድስት ይዞ ገብቶ የእንስሳውን ደም ሌላውን የተረፈውን ነገር ከሰፈር ውጭ አውጥቶ ያቃጥል እንደነበረ አይሁድ ምን አደረጉ? ጌታችን ኢየሱስ ክርስቶስን ከከተማ ውጭ አውጥተው ሰቀሉት። ለነሱ አንድ ነገር ማለት ነበረ፣ ያንን ነገር ማድረግ ለነሱ ማለት ነው። ከከተማ ውጭ የሚያደርጉት ወይንም ከከተማ ውጭ የተለመደው ነገር በጊዜው ምንድነው? የከተማቸውን ጥራጊ ወይንም ቆሻሻ አውጥተው ከመንደር ውጭ የመጣል፣ ከመንደር ውጭ ከከተማ ውጭ አውጥቶ የመጣል ባህል ነበራቸው። ክርስቶስ ልክ እንደዚያ ባለ ስፍራ ላይ ነው መከራን የተቀበለው። አውጥተው መልእክት ነበረው። ለምንድን ነው ክርስቶስን መሀል ከተማ ላይ ያልሰቀሉት? ለምንድን ነው ባሏቸው ትልልቅ አደባባዮች ህዝብ የሚሰበሰብባቸው ብዙ አደባባዮች ነበሯቸው? ለምን በዚያ ስፍራ አላደረጉትም? አያችሁ፣ ዓለም በምን ያህል ልክ በበረት የተቀበለችውን ጌታ ደግሞ በስተመጨረሻው ሰዓት በጥራጊያቸው ላይ ነው አውጥተው ሊሰቅሉት ከከተማ ውጭ ያወጡት። ውጣ ከከተማችን ልክ እንደዚህ ጥራጊ ተጠርገህ ውጣ ለማለት እነርሱ ይሄንን አደረጉ። ክብር ለስሙ ይሁን። እስከዚህ ድረስ ዝቅ ያለው ጌታ፣ እስከዚህ ድረስ የተዋረደው ራሱን ያዋረደው ጌታ እኔና እናንተን ከፍ ለማድረግ ነው። ምስጋና ለስሙ ይሁን። ከፍ ለማድረግ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት እርሱ ክርስቶስ ወደደን፣ አፈቀረን፣ ሞተልን ስንል ቤተሰቦቼ እንደው ዝም ብሎ ከቋንቋ የማያልፍ ነገር እንዳይመስላችሁ። እስከምን እንደተወደዳችሁ፣ እስከምን ድረስ እንደወደደን፣ እስከየት ድረስ እኛን እንደወደደ ሊገባን ይገባል። ከከተማ ውጭ ወስደው ሰቀሉት። እርሱ ግን በዚያም ስፍራ ቢሰቀል ለሚያምኑት ሁሉ የኃጢአት ይቅርታን የሚያስገኝ መድኃኒት ሆነ። ምስጋና ለስሙ ይሁን። መድኃኒት፣ ይቅርታን የሚሰጥ መድኃኒት፣ ሕይወትን የሚሰጥ መድኃኒት ሆነ። በጣም የሚደንቀው ነገር የእስራኤል ሕዝብ የኃጢአት መስዋዕት ቅድም ባልኳችሁ መንገድ ሲያቀርቡ ኖረዋል። በማቅረብ ነው የኖሩት። ያ መስዋዕት ክርስቶስ ለሰው ልጆች የኃጢአት መስዋዕት ሆኖ እንደሚሰዋ እንዲያምኑ እድል የፈጠረላቸው ነበረ። ነገር ግን አላረጉትም። ትንቢት ተነግሯል። ኢሳይያስ በ53ኛው ምዕራፍ ላይ ነፍሱን ስለ ኃጢአት መስዋዕት እንደሚያደርግ አስቀድሞ ትንቢት ተናግሮ ነበረ። በዚያ ትንቢት መሰረት ክርስቶስ ስለ ሁላችን ኃጢአት ራሱን ቤዛ አድርጎ አሳልፎ ሰጠ። ነገር ግን እነርሱ ይሄ ሳይገባቸው ከከተማ ውጭ ከሰፈር ውጭ አውጥተው ክርስቶስን ሰቀሉ። እኛ ግን በዚህ ውስጥ ሕይወትን አገኘን። እግዚአብሔር ይመስገን። የመጨረሻው የመስዋዕት አይነት የበደል መስዋዕት ይባላል። ይሄ በደል መስዋዕት ለበደል የሚቀርብ የመስዋዕት አይነት ነው። በዘሌዋውያን 5 ላይ እናንተ ልታነቡ ትችላላችሁ። እቤት ጥቅሱን ጊዜ ላለመውሰድ ጥቅሱን አላነበውም። የበደል መስዋዕት ዘሌዋውያን 5:14፣ 6 ከ1 እስከ 7፣ 7 ከ1 እስከ 6 ይሄንን ያሳየናል። እንግዲህ ለበደል መስዋዕት የሚቀርበው እንስሳ ጠቦት እና አውራ በግ ከሁለቱ የሚቀርብ የመስዋዕት አይነት ነው የበደል መስዋዕት። አቀራረቡን በሚመለከት ይሄ የመስዋዕት አይነት የሚቃጠል መስዋዕት ነው እና በሚያርዱበት ስፍራ ይሄንን የበደል መስዋዕት ያርዱታል። ደሙን በመሰዊያ ላይ ያደርጉና በዙሪያው ነው የሚረጨው ማለት ነው። እንዳለ በዚያ ባሉት ሰዎች ዙሪያ በሚያቀርበው ሰው ዙሪያ ደሙ ይረጫል ማለት ነው። እና አሁንም ልክ እንደ ፊተኛው መስዋዕት ሁለቱን ኩላሊቶች በሆድ ዕቃ ያለውን ስብ ጨምረው አውጥተው ያቃጥሉታል። ይሄን ካደረገ በኋላ የቀረውን ስጋ ከካህናት ወገን ቅድም በህብረት መስዋዕት ውስጥ እንዳየነው ህዝቡም ጭምር ንጹህ የሆኑ ሊበሉ የተፈቀደላቸው እንደነበረ አይተናል። እዚህ ጋር ግን የቀረውን ስጋ ከካህናት ወገን የሆነ ወንድ ሁሉ ይበላዋል፣ የካህናት ወገን የሆነ ማለት ነው። እና በተቀደሰ ስፍራ ይሄንን ይበሉታል። ይሄን በመብላት ያላቸውን ቅድስና ለማሳየት እንደ ምልክት የሚጠቀሙበት አይነት መስዋዕት ነው ይሄ በደል መስዋዕት። ምንድን ነበረ ዓላማው? ይሄ በደል መስዋዕት የሚቀርብበት ዓላማ ምንድን ነው ካልን ባለማወቅ ከተሰራ እንደገና ካሳ ከሚያስፈልገው በደልና እርኩሰት ለመንጻት። አንዳንድ ጊዜ ሰው ኃጢአት ይሰራና በእግዚአብሔር ፊት ይቅርታ ጠይቆ የበደለውን ሰው ደግሞ ላይክስ ይችላል። የበደለውን ሰው። ስለዚህ ይሄ መስዋዕት ምንድነው የሚያሳየን? መጀመሪያው በደለኛው ኃጢአተኛው ሰው ኃጢአትን ባለማወቅ ይሰራዋል። ያ ባለማወቅ የተሰራ ኃጢአት ንስሐ ከተገባበት በኋላ እንደገና ያ በደል ሙሉ ለሙሉ እንዲነጻ ሰውየው ከዚያ ርኩሰት እንዲነጻ ካሳ ይከፍል ነበረ። ለተበደለው አካል ማለት ነው፣ ካሳ ይከፍል ነበረ። በዚህ መጠን የሚቀርብ መስዋዕት ነው ይሄ የበደል መስዋዕት ማለት ነው። ይሄንን የበደል መስዋዕት በአዲስ ኪዳንም የምናየው እስከ አዲስ ኪዳን ድረስ የቀጠለ መስዋዕት እና የመስዋዕት አይነት እንደሆነ እንረዳለን። ሁላችሁ የምታውቁት ለምሳሌ በሉቃስ ወንጌል ምዕራፍ 19 ላይ ታሪኩ ተመዝግቦ የምናገኘውን የዘኬዎስን ታሪክ ታስታውሳላችሁ። እና ዘኬዎስ ሕዝቡ በተሰበሰበበት ስፍራ ላይ ጌታችን ኢየሱስ ክርስቶስን ባየ ጊዜ ከፍ ብሎ በዛፍ ላይ ተሰቅሎ እሱን ለማየት የነበረውን ጉጉት ያየ ጌታ ዛሬ ባንተ ቤት ከቤት ጣሪያ በታች እገባለሁ ብሎ ሲለው ከኔ ቤት ጣሪያ በታች ልትገባ አይገባህም እያለ ቢከራከርም ጌታ ግን በእርሱ ቤት ራትን እንደሚበላ በእርሱ ቤት እንደሚገባ ይሄንን ነገረው። ወደ ቤት ሄደ። ለጌታ እንዲሆን አድርጎ ቤቱን አሰናዳ፣ አዘጋጀ። ጌታም በዚያ ሰው ቤት ተገኘ። ያለውን ጉድለት በእርሱ ዘንድ የነበረውን ነገር ሁሉ ነገረው ጌታ። ከዚያ ይህ ሰው አንድ ነገር ሲል እናያለን። ጌታችን ኢየሱስ ክርስቶስ በቤቱ ከተገኘለት በኋላ ይህን እንደ ትልቅ ዕድልና አጋጣሚ በማየትና በመቁጠር ምንድነው ሲል የምናየው በሉቃስ 19 ከ1 እስከ 10 ተመዝግቦ እንደምናነበው ጌታ ሆይ ማንንም በሐሰት ከስሼ ከሆነ 4 እጥፍ እመልሳለሁ ባለ ጊዜ ጌታችን ኢየሱስ ክርስቶስ ለዚህ ቤት መዳን ሆነ ዛሬ ብሎ ዘኬዎስ ይሄንን በመናገሩ በደሉን አምኖ በእግዚአብሔር ፊት ንስሐ በመግባቱ በመናዘዙ ምክንያት ደግሞ ለበደላቸው 4 እጥፍ አድርጎ ለመመለስ ራሱን ስላዘጋጀ በእውነት ለዚህ ቤት መዳን ሆነ ብሎ እግዚአብሔር ዘኬዎስ አይደለም ቤቱ ጭምር አብሮ እንደዳነለት የተናገረበትን ሁኔታ እናስታውሳለን። እንግዲህ ይሄ የበደል መስዋዕት ለእግዚአብሔር የተቀደሱ ማናቸውንም ነገሮች የማጉደል እንዲህ ያለውን ኃጢአት በሚመለከት በእግዚአብሔር ፊት ሰዎች በድለው ከተገኙ የሚያቀርቡትም አይነት መስዋዕት እንደሆነ ይታወቃል። እግዚአብሔርን ብቻ ሳይሆን ደግሞ የሰውንም ነገር በማጉደል ለምሳሌ ሰዎችን በማጭበርበር፣ በስርቆት፣ የሰው የሆነን ነገር በመውሰድ ዋናውንና የዋናውን የሰውየው የሌላን አካል ትርፍ የሆነውንም ነገር ይሁን ዋናውን ነገር በመውሰድ በሰዎች ንብረትም ላይ ሊሆን ይችላል። በተለያየ መንገድ በሰው ላይ ለምናደርገው በደል የሚቀርብ የመስዋዕት አይነት ነው። እና እንዲህ ያለውን ነገር የፈጸመ ሰው ሁሉ በእግዚአብሔር ፊት የበደል መስዋዕት ያቀርብ እንደነበረ ተመዝግቦ እናነባለን። እንደው ለማጠቃለል ይሄንን አንድ ክፍል ብቻ አንብቤላችሁ መልእክቱን ላጠቃልል። ዘሌዋውያን 5 ከ14 ጀምሮ እንደዚህ ተመዝግቦ እናነባለን። እግዚአብሔርም ሙሴን እንዲህ ሲል ተናገረው፣ ማናቸውም ሰው ቢበድል ሳያውቅም ለእግዚአብሔር በተቀደሰው በማናቸውም ነገር ኃጢአትን ቢሰራ ለበደል መስዋዕት ለእግዚአብሔር ከመንጋ ነውር የሌለበትን አውራ በግ ያቀርባል። እንደ ግምጋሜ መጠን በብር ሰቅል እንደ መቅደሱ ሰቅል ሚዛን ለበደል መስዋዕትን ያቀርበዋል። በተቀደሰ ነገር ላይ ስለሰራው ኃጢአት ዕዳ ይከፍላል። አምስተኛውንም እጅ ይጨምርበታል፣ ለካህኑም ይሰጠዋል። ካህኑም በበደል መስዋዕት አውራ በግ ያስተሰርይለታል፣ እርሱም ይቅር ይባላል የሚል ቃል ተመዝግቦ እናነባለን። ስለዚህ ሌሎችን በመበደል ደግሞ በእግዚአብሔር ቤት በተቀደሰው በማናቸውም ነገር ላይ ኃጢአትን በመስራት ምክንያት የሚቀርብ የበደል መስዋዕት አይነት ነው፣ ወይንም የበደል መስዋዕት ይባላል። ይሄ መስዋዕት እነዚህን የመሳሰሉ መስዋዕቶች በብሉይ ኪዳን እንደነበሩና እንዴት ከአዲስ ኪዳን ጋር እየያዙ እንደነበረ ይሄንን እንረዳለን። እንግዲህ ቤተሰቦቼ በምንድን ነው ማጠቃለለው መልእክቴን ዛሬ? ይሄ ሁሉ መስዋዕት እስካሁን ያየነው ማለት ነው። በዚህ ሁሉ ምክንያት የሚቀርበው መስዋዕት ፍየሉ፣ በጉ፣ አውራው በግ፣ ዋኖሶቹ፣ እርግቦቹ፣ ጠቦቱ፣ ቁርባኑ፣ ይሄ ሁሉ መስዋዕት የተለያየ አይነት ስያሜ ይሰጠው እንጂ በምሳሌነት የተለያየ ነገር ሊያሳይ ይምጣ እንጂ ግን ምን ያህል ድካም ያለበት ኑሮ እንደነበረ፣ በኦሪት የነበረው ኑሮ ምን ያህል አድካሚ እንደነበረ የሚያሳይ፣ በቃ ሰው በእያንዳንዱ ነገር ምን ያክል ሰው ዛሬ ኃጢአት ሰርቶ ዛሬ ለሰራው ኃጢአት መስዋዕት አቅርቦ ደግሞ ወደ ቤቱ ሲመለስ ኃጢአት ይሰራል። መንገድ ላይ ኃጢአት ሊሰራ ይችላል። እንደገና ተመልሶ እንስሳ ይዞ በአቅሙ ርግብ፣ ዋኖስ ምን ይዞ መጥቶ መስዋዕት ያቀርባል። ክርስቶስ ከዘላለም ሞት አዳነን ስንል የሚቀልብን ሰዎች አለን። የሚቀልብን ከምን እንዳዳነን እንዲገባን ነው። ከምን አይነት ድካም፣ ከምን አይነት ስቃይ፣ ከምን አይነት አሰልቺ ህይወት፣ እንዲህ ያለ መከራ የበዛበት ህይወት ነፃ እንደወጣን እንድንረዳ ነው ይሄንን ክፍል ትኩረት ሰጥቼ ማስተማር የፈለኩት። በዚህ መጠን እንድትረዱ እፈልጋለሁ። አዳነን ስንል ጌታ ስለ ሁላችን ራሱን ቤዛ አድርጎ አሳልፎ ሰጠ ስንል የዳነው እስካሁን ከጠቀስኩላችሁና ደግሞ እንደዚያ ቀጥሎ ቢሆን ሁሉ ነገር ክርስቶስ መሃል ላይ ባይገባ፣ ጣልቃ ባይገባ፣ ባይሞትልን፣ ቤዛ ባይሆንልን፣ እንዲሁ ቢቀጥል እኛም የዚህ ነገር ተካፋዮች ነበር የምንሆነው። ከምን እንዳዳንን እንዲገባን ያስፈልጋል። ያስተማረን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ለእርሱ ይሁን። መልካም ምሽት፣ መልካም ሰንበት ይሁንላችሁ።